አስፈሪውና የጭካኔ ጥግ የማረጃ እስር ቤት በሶሪያ። የዲመሽቅ ከተማ ነፃ ከወጣች እነሆ 24 ሰዓት አልፏታል። ነገር ግን እስካሁን ድረስ በሩ አልገኝ ያለ እስር ቤት አለ። ከሶሪያ ዋና ከተማ ደማስቆ በስተሰሜን በኩል 30 ኪሎ ሜትር ርቀት ላይ የሚገኘው፣ ከምድር በላይ ሶስት ፎቅ ከምድር በታች ሶስት ወለሎች ያሉት የሰድናይ እስር ቤት እስካሁን ድረስ ከ30 ሺህ በላይ ሶሪያውያን እንደተገደሉበት ይነገራል። በግምት ሰውን የመያዝ አቅማቸው 30 ሺህ ሰው፣ 80 ሺህ ሰው፣ 20 ሺህ ሰው ይዘው የሚያጉሩ ክፍሎች እንደተገኙም ተጠቅሰዋል። ነፃ አውጪው በአሁኑ ወቅት ያሉትን እስረኞች ትላንት ሲፈታ ከላይ የእስር ቤቱ ነጩ ክፍል ውስጥ የሚገኙትን ከፍተው ለቀዋቸዋል። ከፊሎቹ ስማቸውን እንኳን የማያውቁ፣ ከየት አካባቢ እንደነበሩ የማያስታውሱ፣ ከቶርች ብዛት አእምሯቸው የተጎዳ፣ አሁን ከእስር እያስለቀቃቸው ያለው ያኔ ሲታሰሩ በነበረበት ዘመን ያለው የአልቃይዳ መሪ ሳዳም ሁሴን የመሰላቸው፣ የታሰሩት በበሽር አባት ዘመን ግዛት ስለነበር የሐፋዝ አልአሳድን መሞት የማያውቁ፣ አሁን እርሱ እየመራ የመሰላቸው፣ እንኳንስ አሁን ላይ የተከሰተውን ነገር ሊያውቁ ይቅርና አሁን ያለው መሪ ልጁ ባሻር መሆኑን የማያውቁ ነበሩ። እንግዲህ አስቡት፣ እነዚህ አይነቶቹ ሰዎች ከእስር ቤቱ የላይኛው ክፍል ወይም ነጩ ክፍል ከሚባልበት ብቻ የወጡ ናቸው። እንግዲህ በነጩ ክፍል ውስጥ እንደዚህ ከተጎዱ ከምድር ስር ወይም ደግሞ ቀዩ ክፍል ከሚባልበት ውስጥ ያሉትን ገምቱ። በጣም የሚገርመው በዚህ በቀዩ ክፍል ውስጥ የታሳሪዎች ድምፅ እና ጩኸት ይሰማል። ነገር ግን እስካሁን የእስር ቤቱ ክፍል ወይም መግቢያ በሩ አልታወቀም። በአንዱ መሄጃ ሲገቡ ዞረው ዞረው የጀመሩበት ቦታ ይመለሳሉ። በሩ ሲጠፋ አንድ ጎኑን አፈራርሰው ለመክፈት ጥረት እያደረጉ ነበር። አሁን ሌሎች መግቢያዎች የማይታወቁ ክፍሎች ይኑሩ አይኑሩ ገና በማፈላለግ ላይ ይገኛሉ። በመቶ ሺዎች የሚቆጠሩ እስረኞች በተለያዩ ጨለማ ክፍሎች ውስጥ እንደሚገኙ በርካታ የካሜራ ቲቪ ስክሪኖች አሳይተዋል። ከዚህ እስር ቤት የሚወጡ ምን አይነት ሰዎች ሊሆኑ እንደሚችሉ በጣም በግርምት ይጠበቃል። እዚህ እስር ቤት የባሻር አምባገነን አገዛዝ መረጃን ለማጥፋት አስቦ የሬሳ ማቃጠያ ሰርቶበታል። ሰዎች በጅምላ ተገድለው በጭነት መኪና ሬሳቸው ተጭኖ በዚህ የሬሳ ማቃጠያ ይቃጠላሉ። ወደዚህ እስር ቤት የሚላኩ በሌሎች እስር ቤቶች የሰው ስጋ እንዲበሉ ከመገደድ ጀምሮ በርካታ ስቃይ ተፈጽሞባቸዋል። ወደ በለጠው የምድር ሲኦል የሚላኩ ብዙዎች ነበሩ። በኤሌክትሮኒክ ቶርች ከሚደርስባቸው ቅጣት ባሻገር ከሚፈጽሙባቸው ቅጣቶች መካከል አንዱ አንድ ሰው ቤተሰቡን ወይም አብሮት የታሰረውን ጓደኛ እንዲገድል ወይም ራሱን እንዲያጠፋ ተገዶ ምርጫ ይሰጠው ነበር። ሴቶች በፖሊሶች ይደፈራሉ። አንዷ ትላንት ስትወጣ የ19 ዓመት ልጅ ሆና ሳለች እንደታሰረች አሁን ላይ 32 ዓመት እንደሆነ ተናግራለች። የ2፣ የ4 እና የ6 ዓመት ልጆች አሏት። ግን አባታቸው እነማን እንደሆኑ ምንም የምታውቀው ነገር የለም። የዚህ እስር ቤት የክፋት ክፋቱ ቶርች ሲደረጉ የአንዱ ቅጣት ድምፅ በሁሉም የእስር ቤቱ ክላሶች ኢኮ እንዲያስተጋባ ተደርጎ ነው እስር ቤቱ የተገነባው። ለበርካታ ቀናት ያሰሯቸው እንዲሁ ያስራባቸው ወንድሞች ሕፃናት እርስ በርስ በግዳጅ ጾታዊ ግንኙነት እንዲፈጽሙ ያስገድዳሉ። እያሰሩ መግረፍና ማሰቃየት ቀላል ያሉት ቅጣት ነበር። ዓላማቸው መረጃ መቀበል ሳይሆን አሰቃይቶ መግደል ነበር። በእርግጥም ይህ እስር ቤት እውነትም የማረጃው እስር ቤት ተብሎ ተጠርተዋል። ዘጋርዲያን ከ8 ዓመት በፊት ባወጣው ዘገባ ላይ ይህ እስር ቤት በምድራችን የመጨረሻው መጥፎ አሰቃቂ ቦታ ነው ብሎታል። በስተመጨረሻም ይህን እስር ቤት አማጺው ሲቆጣጠር ከ4 ዓመት ሕፃን ልጅ እስከ 40 ዓመት አዛውንት በእስር ቤቱ ተገኝተዋል። በእውነት ይህን ያደረጉ ሰዎች የሞት ፍርድ አይገባቸውንም ትላላችሁ? መልካም ቆይታ።